ልኝ የአዲስ ሕይወት ፕሮግራም ተከታታዮች፣ በዛሬ ፕሮግራም ላስቃኛችሁ የወደድኩት በቅዱስ ጳውሎስ ሆስፒታል ስር ያለውን አቤት ክሊኒክ ነው። የአዲስ አበባ burn emergency ና trauma center ነው። ይሄ center ለኢትዮጵያ የመጀመሪያው ነው። በፊት አደጋ ሲደርስ በየሆስፒታሎቹ ይሄዳሉ። ለተለያየ ለምሳሌ ጭንቅላት ላይ ለሚደርስ አደጋ የጭንቅላት specialist ፍለጋ ሌላ ሐኪም ቤት ለእግር መሰበር ሊሆን ይችላል። እሱንም ሌላ ሆስፒታል መሄድ ያስፈልግ ነበር። ይሄ ሆስፒታል የተቋቋመበት ዋና ዓላማ ሁሉንም የሕክምና እርዳታዎች አንድ ቦታ ለመስጠትና ሕይወትን ለማዳን የታሰበ ነው። ውስጡን በደንብ እየዟዟርኩ አስጎበኛቸዋለሁ። እናንተ ከአዲስ ሕይወት ጋር ቆይታችሁን አድርጉ። በአደጋ ጊዜ በድንገተኛ ለሚመጡ ታካሚዎች አንድ ራሱን የቻለ የሕክምና መስጫ እስከ ቅርብ ጊዜ ድረስ አልነበረም። የአዲስ አበባ የቃጠሎ ድንገተኛና የአደጋ ጊዜ ሕክምና መስጫ ማዕከል የተቀናጀ አገልግሎት በመስጠት በሀገሪቷ የመጀመሪያው ማዕከል ነው። አንድ ሰው በድንገተኛ ተጎድቶ ሲመጣ ሁሉን አቀፍ ሕክምና አንድ ቦታ ላይ ማግኘት የሚችልበት ቦታ አልነበረም። በዚህ ምክንያት መትረፍ እየቻሉ ያለፉ ሕይወቶች በርካታ ናቸው። የመኪና አደጋ በእያንዳንዷ ሰከንድ የዜጎቻችን ሕይወት እየቀጠፈ ይገኛል። እድለኛ የሆኑት በሕይወት የሕክምና ቦታ ይደርሳሉ። በደረሱበት ሕክምና ቦታ አስፈላጊውን ሕክምና ተደርጎላቸው ሕይወታቸውን ማትረፍ እየተቻለ ግን አገልግሎቱን አንድ ቦታ ማግኘት ባለመቻላቸው መትረፍ እየቻሉ ሕይወታቸው ታልፋለች።
አንድ ሰው ድንገተኛ ተጎድቶ ሲመጣ አጣዳፊ ማቋቋም ስራ መሰራት አለበት። አጣዳፊ ማቋቋም ስራ አለበት። አጣዳፊ የማቋቋም ስራ ከተሰራለት በኋላ እንደ ጉዳቱ እዛ ውስጥ መጥተው እርዳታ ማድረግ ያለባቸው ሌሎች specialty ዎች አሉ። ለምሳሌ ጭንቅላቱ ላይ ደም ከፈሰሰ የነርቭ ሐኪም ማግኘት አለበት። አጥንት ስብራት ካለ orthopedics ሐኪም መምጣት አለበት። የሆዱ ላይ ደም ከፈሰሰው ኦፕራሲዮን የሚያደርገው ሐኪም ያስፈልጋል። ቃጠሎ ካለው ያን address የሚያደርግለት ሰው ያስፈልጋል። ዓላማው ምንድን ነው? እሱ ይሄ ድሮ የነበረው ማለት ነው። አንድ ሰውዬ ሲመጣ እዚህ ማቋቋም ከተደረገለት በኋላ ለቆዳው ሕክምና ወይ ለቃጠሎ ለደረሰበት አለርት መሄድ አለበት። ጭንቅላቱ ላይ ያለውን ለመታከም ጥቁር አንበሳ ወይ ደግሞ ምኒልክ መሄድ አለበት። ለሆዱ ሌላ ቦታ እንደዚህ መሄድ አለበት። ያንን ትተን ማለት ነው በሽተኛውን ማዕከል ያደረገ አገልግሎት፣ በሽተኛው እኛ ጋር ይመጣል፣ እኛ ወደ በሽተኛው እንረባረባለን የሚለው ነው። ስለዚህ እነዚህን አራትና አምስት field ኦች አንድ ላይ አምጥተን ማለት ነው፣ አንድ ላይ አምጥተን በሽተኛው ሳይንቀሳቀስ በሽተኛውን ማዕከል ያደረገ፣ ስለዚህ የሕክምናውን ማስተሳሰብ ማለት ነው ሐኪም ማዕከል ካደረገ በሽተኛው ወደ ሐኪሞች የሚሄድበት ቀርቶ ማለት ነው ሐኪሞች ወደ በሽተኛው የሚመጡበት ማድረግ ነበረ። ያን ዓላማ ተጀመረ ማለት ነው። እዚህ
ዛሬ የ emergency ክፍላችን ምን ይመስላል የሚለውን አብረን ከእኔ ጋር እናያለን። ከመጀመሪያ ካቀማመጡ የመግቢያና መውጫ ለብቻው የተለየ ቦታዎች ናቸው ያሉት። የአምቡላንስ መቆሚያ ቦታውን ለብቻው የተዘጋጀ የአምቡላንስ መቆሚያ አለ። ወደ ውስጥ እንግባና አብረን እንከታተላለን። ይህ triage የምንለው ቦታ ነው። አስቀድመው ታካሚዎች ወደዚህ ከመጡ በኋላ እንደ ህመም ደረጃቸው የሚለዩበት ቦታ ነው። ስለዚህ የምንጠቀማቸው የተለያዩ triage category የምንላቸው አሉ። በዛ መሰረት በተለያዩ color ኦች ለይተን ወደ ተለያየ የህክምና መስጫ ክፍሎቻችን ይለያሉ። እንደምታዩት የተለያዩ monitor ኦች አሉ። አስፈላጊው ህክምና የሚገኘ በጣም ከበድ ያለ ህክምና የመተንፈስ ችግር ያለባቸው ታካሚዎች ወይም ደግሞ ሌላ ከበድ ያለ አጣዳፊ ህክምና የሚፈልጉ ታካሚዎችን ቀጥታ ያለምንም ቅድመ ሁኔታ ወደ red ወደ ተባለ resuscitation ቦታው እንወስዳቸዋለን። እንደሚታየው triage area ውና ካርድ የማውጣት ሂሳብ የመቀበል process ኡ ለታካሚዎች የተቀላጠፈ ሁኔታ እንዲኖር አጠገብ ላጠገብ ያሉ ናቸው። ይህ ማለት ግን ህይወት አድን የሆነ ህክምና ያለምንም ቅድመ ሁኔታ ይሰጣል ማለት ነው።
አቤት ሆስፒታል ሲቋቋም እንግዲህ የተነሳ ነው ቅዱስ ጳውሎስ ሆስፒታል ካለች emergency ክፍል ነው የተነሳ ነው። ቅዱስ ጳውሎስ ሆስፒታል ያለው emergency ክፍል ከተማ ውስጥ ሻል ያለ የአደረጃጀት የህንፃው አደረጃጀት አላቸው የሚባሉ ናቸው። እንደዛም ሆኖ በጣም አነስተኛ ነበር። የነበሩት የድንገተኛ አደጋ ሲደርስበት ሰው ማቋቋሚያ ለጊዜው ጊዜያዊ ማቋቋሚያ ወይንም እኛ resuscitation የምንለው አልጋ 3 እና 4 ነው የነበረው።
ከዛ ማቆያ አልጋ ደግሞ 14 አልጋዎች ነበሩት እና በጣም ይጨናነቅ ነበረ። ያንን እንዴት አድርገን ነው ማሻሻል የምንችለው የሚል በጣም ጫና ነበረብን። ይሄ እኛ ጋር ብቻ ሳይሆን አዲስ አበባ ጠቅላላ ልክ አሁን እንደነገርኩሽ አይነት ይሄ ጊዜያዊ ማቋቋሚያ ከዛ ደግሞ ጊዜያዊ ሕክምና መስጫ ተብሎ ጳውሎስ 4 እና 14 ነበር አላልኩሽም? የጥቁር አንበሳን፣ ሚኒሊክ፣ ራስ ደስታ ብለሽ አዲስ አበባ ውስጥ ያሉትን ሆስፒታሎች ጠቅላላ ብትደምሪው 90 አካባቢ ነበር የሚሆነው ድምሩ ጠቅላላ ማለት ነው። ያ አዲስ አበባ ውስጥ እንግዲህ በቀን ከ250 እስከ 300 ምናምን አካባቢ የድንገተኛ ሕክምና ያለባቸው ሰዎች ይታያሉ። ከነዛ አንጻር ስታየው ይሄ በጣም አነስተኛ ነበረ። ያንን ለማስተካከል ነበረ አላማው።
በተለያየ ምክንያት ተጎድተው የሚመጡ ታካሚዎች እንደ ህመሙ ደረጃ እየታየ ወደሚታከሙበት ክፍል ይወሰዳሉ። ከፍተኛ አደጋ አጋጥሟቸው በህይወትና በሞት መካከል ያሉትን ታካሚዎች ወደ ቀይ ክፍል በፍጥነት በመውሰድ በርብርብ ሕክምና እንዲሰጣቸው ይደረጋል።
RED ወይም resuscitation area የምንለው ክፍላችን ነው። በዚህ ክፍላችን ውስጥ በጣም አጣዳፊ፣ ቅድም እንደገለጽኩት አጣዳፊ የሆነ የሕክምና እክል ያጋጠማቸው ታካሚዎች መጀመሪያ ያለውን እርዳታ የሚያገኙበት ቦታ ነው። ስለዚህ እንደምናየው አምስት አልጋ የተለያዩ አልጋዎች አሉ። በዚህ አካባቢ በጣም በጽኑ የታመሙና ምናልባት የመተንፈሻ ችግር ያጋጠማቸው ታካሚዎች ወይም ንቃተ ህሊናቸው በጣም የቀነሰ ታካሚዎች የሚረዱበት አካባቢ ነው። ቅድም ለመግለጽ እንደሞከርኩት በዚህ ቦታ የሚስተናገዱ ታካሚዎቻችን በጣም ከበድ ያለ የሕክምና እክል ያጋጠማቸው በመሆኑ ምናልባት የመተንፈሻ ችግር ያለባቸው ታካሚዎች ሊሆኑ ይችላሉ፣ ወይም ንቃተ ህሊናቸው በጣም የቀነሰ ታካሚዎች ስለሚሆኑ የሕክምና ባለሙያዎች በደንብ በተቻለ መጠን መረባረብን፣ ህይወት አድን ሕክምና ለመስጠት መረባረብ የሚያስችላቸው ሰፋ ያለ ቦታ ይኖራሉ። እንደምታዩት የተለያዩ የሚያግዙን መሳሪያዎችም አሉ። በተቻለ መጠን ይህ ቦታ ታካሚዎች 30 ደቂቃና የተወሰኑ ሰዓታት ብቻ እንዲቆዩና በተቻለ መጠን ነፃ እንዲሆን ነው የምንፈልገው። ምክንያቱም ክፍት ሆኖ እንዲቆዩ ነው የምንፈልገው። ምክንያቱም አዲስ የሚመጣ እንደዚህ በጉዳትም በሌላም እክል የሚመጣ ታካሚ ካለን በተቻለ መጠን አስቀድመን እርዳታውን ለማድረግ እንዲረዳን ክፍት ሆነው እንዲቀመጡ ነው የምናደርገው። በተቻለ መጠን ሕክምናውን በምንሰጥበት ሁኔታም ሌሎች መሯሯጦችና ጊዜውን ለመቆጠብ የሚያስፈልጉትን ማቴሪያሎች እንዲህ ባለ መልኩ ለማሟላት እንሞክራለን። በየጊዜው checklist አለ። ጠዋት የሚገባው ባለሙያ ያንን checklist በማየት እቃዎቹ መሟላታቸውን እርግጠኛ ይሆናል። ከዛ በኋላ ያው የሚተካበት ሁኔታም ይኖራል ማለት ነው።
ዋናው የቤቱ ልብ ያለው emergency ው ላይ ነው ማለት ነው። ስለዚህ emergency ው ላይ ክፍል ክፍሎች አሉት። አንድ ሰውዬ ሲመጣ መጀመሪያ ቅድመ ምዘና ይደረግለታል። ቅድመ ምዘናና የመጀመሪያ እርዳታ። ቅድመ ምዘናና የመጀመሪያ እርዳታ። እንግዲህ እኛ ሀገር ብለን የምናስበው ምንድነው? እሱ በሽተኞች የሚመጡት በአምቡላንስ ነው ብዙ ጊዜ ብለን ነው የምናስበው። ግን አሁን ያየነው ነገር እኛ ጋር የሚመጡ በሽተኞች ብዙዎቹ በአምቡላንስ ላይመጡ ይችላሉ። እና እንግዲህ እርዳታ ሳይደረግላቸው እንደው አንዳንድ ጊዜ ተግበስብሰው የሚል ቃል ጥሩ ቃል አይደለም እና የሚመጡበት ጊዜ አለ። ስለዚህ የመጀመሪያ የአየር ቱቧቸውን የመክፈት፣ ስኳር አንሳቸው ከሆነ ስኳራቸውን የመለካት፣ ደም ሌላ መድኃኒት ሊሰጥበት የሚችል የደም መስጫ የደም ስር መክፈት፣ እንደዚህ ማድረግ ስራዎች የሚሰሩበት ቅድመ ምዘና ክፍል አለ። ቅድመ ምዘና ክፍላችን ላይ የምናደርገው ምንድነው? እሱ በሽተኛው መጣ፣ ህመሙ ደረጃው ምን ያክል ነው የሚለው። ለምን አንድ ሰው ድንገተኛ ሲመጣ እኔ አጣዳፊ ህመም አለኝ ብሎ ነው የሚመጣው። እነዚህ አለኝ ብለው ከሚመጡ በሽተኞቻችን 90% ብዙ ጊዜ ያን ያህል የተጋነነ ህመም ያላቸው አይደሉም። ያቺ 10% ናት። አሁን ያቺን 10% 90% ለይተን በእርግጥ እነዚህም አንመልሳቸውም። 10%ውን የተለየ ትኩረት መስጠት አለብን። ለ90% ደግሞ በሽታ የለብህም ይሄ እንዲህ ስለሆነ ነው እንደዚህ ሆነ ብሎ ማስረዳትም ሊያስፈልግ ይችላል። ስለዚህ ያቺን 10% የሚለይባት ቦታ ናት ማለት ነው። ለምን ያ 10% ካላገኘ ነው በሚቀጥሉት ሰዓታት ውስጥ የሚሞትብን ሰውዬ ነው። ስለዚህ ያን ከለየን በኋላ እነዚህ ከዘጠኙ አንዱ ማለት ነው 10% በቀጥታ resuscitation area ወይም red area ይሄዳሉ ማለት ነው።
ቅድም እንደተነጋገርነው በተቻለ መጠን ፈጣን የሆነ ሕክምና የሚያስፈልጋቸው ታካሚዎች ስለሆኑ እዚህ አካባቢ የሚገለገሉት ያንን በተቀላጠፈ መልኩ ለማካሄድ team ኣችንን በዚህ መልኩ organize እናደርገዋለን። መተንፈሻ አካባቢ የተያያዙ ሕክምናዎችን በመተንፈሻው ራስጌ በኩል ይሆናል። የመድኃኒት የሚሰጥ ባለሙያችን CPR የሚሰራ ወይም ሌላ ሕክምናዎችን የሚያካሄድ፣ CPR የሚሰራ፣ document የሚያደርግና team ኡን በአጠቃላይ ደግሞ lead የሚያደርገው ወይም run የሚያደርገው ባለሙያችን ደግሞ እዚህ ይህንን በመሰለ መልኩ ተዋቅሮ በተቀናጀ መልኩ አጣዳፊ ህመም ያለባቸውን ታካሚዎች ግልጋሎት ለመስጠት በዚህ መልኩ ዲዛይን ተደርጓል። እዚህ ጋር እንደምታዩት crash cart የተባለው የህክምና መሳሪያችን አለ። ስለዚህ የሚያስፈልጉ ማንኛውም አይነት የህክምና እቃዎች በማንኛውም ቦታ ይህንን ይዘን በመጓጓዝ አስፈላጊውን እርዳታ ለማድረግ ይረዱናል። ስለዚህ ታካሚ በማንኛውም ቦታ የሚፈጠሩ ነገሮች ቢኖሩ ይሄ የተዋቀረው team አንድ ላይ እነዚህ መሳሪያዎች ይዞ ሕክምና ወደሚሰጥበት ቦታ ይሄዳል ማለት ነው።
እዛ ላይ ነርስ፣ አንድ ነርስ ለአንድ በሽተኛ ነው። ስለዚህ ነርሶቹ እዛ አካባቢ ያሉት ስልጠናም ጥሩ ስልጠና ያላቸው ናቸው። በአደረጃጀትም እቃዎቻችንን ወደዛ ቦታ ሰብሰብ የማድረግ አዝማሚያ ያለን። ለምን ያ ነው ትልቁ ስራ የሚሰራው ቦታ። ስለዚህ መተንፈሻ ማሽን፣ የመከታተያ መሳሪያዎች፣ እዛ አካባቢ አልትራሳውንድ፣ ለአንድን ሰው ቶሎ ያለበትን ችግር አውቆ እርዳታ ለመስጠት የሚያስችሉ ነገሮች የተቻለውን ያክል እንግዲህ ሁል ጊዜ ይሄ የመጀመሪያ ነን፣ እንደዚህ ነን፣ እንደዚህ የሚለው ነገር ገና አልደረስንም። እኛ በተቻለ መጠን ተደራጅቶ ያለበት ቦታ ነው። ይሄ
በአቤት ሆስፒታል ለታካሚዎች የሚሰጥ ሕክምና አገልግሎት ምቹ የሆነ ፍሰት እንዲኖረው ተደርጎ የተደራጀ ነው። ታካሚው ሳይጉላላ አስፈላጊውን ሕክምና የሚያገኝበትን ሁኔታ ለመፍጠር በተለየ ሁኔታ ሆስፒታሉን የማዋቀር ስራ ተሰርቷል።
አወቃቀሩ ልክ እንደ triangle ነው አወቃቀሩ። ይሄ የ triangle አወቃቀር ምንድነው? ከታች ትልቁን ቦታ ይዞ ያለው ማለት ነው። ምናልባት ከ50 እስከ 80 በሽተኛ በአንዴ መቀበል የሚችለው ድንገተኛ ክፍሉ ነው። ድንገተኛ ክፍሉ ነው ትልቁን ቦታ ይዞ ያለው። ከድንገተኛ ክፍሉ ቀጥሎ አሁን ያለው ለምሳሌ አንድ ሰው ከመጣ በኋላ በፍጥነት ምንድን ነው የሚያስፈልገው? ማቋቋም ስራ፣ ደም ግፊቱን የመመለስ፣ ደም የመስጠት ምናምን ነገር ስራ ከተሰራ በኋላ ምናልባት ኦፕራሲዮን ነው የሚያስፈልገው ቀጥሎ። ስለዚህ ቀጥሎ ያለው ደግሞ አንደኛ ፎቅ ላይ ኦፕራሲዮን ክፍል አለ። ኦፕራሲዮን ክፍሉ ከቃጠሎ ክፍል ጋር አብሮ ተገናኝቶ ያለ ነው እና ቃጠሎና ኦፕራሲዮን ክፍሉ አንደኛ ፎቅ ላይ አሉ። ትልቅነቱም ገብቷል። ሰፋ ሰፋ generous እንደው ሳንሰስት ቦታ የሰጠናቸው ለነዚህ ነው። ለምንድን ነው? አንድ ሰው ከመጣ በኋላ ማቋቋሙ ከተሰራለት በኋላ ወደዛ ቶሎ መሄድ አለበት። ይሄን ከጨረሰ በኋላ ደግሞ አሁን አንዳንዱ በሽተኛ እንግዲህ ቀላል ነው ጉዳቱ፣ ወደ አነስተኛ ማረፊያ ክፍሎች ይመለሳል። ግን ብዙ በሽተኛ ደግሞ ምን ያስፈልገዋል? የጽኑ ሕክምና ክብካቤ ያስፈልገዋል። ስለዚህ ኦፕራሲዮን የጽኑ ህሙማን መተኛ 12 አልጋዎች ያሉበት ክፍል አለን። ሁለተኛው ፎቅ ላይ ምናልባት አይታችሁታልና እዛ ላይ 12 አልጋዎች ያሉት በሁለት የተከፈለ ICU ወይም የጽኑ ህሙማን መንከባከቢያ ክፍል አለን። አሁን ሶስተኛና አራተኛ ስንወጣ ከሆነ አሁን እየተረጋጋ መጣ ማለት ነው። ስለዚህ አነስተኛ ጉዳት ያለባቸው ግን ሕክምና ተኝቶ ሕክምና የሚያስፈልጋቸው ሶስተኛና አራተኛ ክፍል አሉ ማለት ነው። እዚህ ውስጥ ለህፃናት ተብሎ የተሰጠ ቦታ አለ። አሁን ምንድነው እሱ እነዚህን አድርገን ከጨረስን በኋላ አንድ ሰው ተኛ ቶሎ መውጣት አለበት። ለምን የሚቀጥለው ደግሞ አዲስ ታካሚ ቦታ ማግኘት አለበት። ይሄንን ለማሽከርከር እንዲረዳን ደግሞ ማለት ነው ማገገሙን ሂደት ለማፋጠን ፊዚዮቴራፒ ክፍል አለን። በፊዚዮቴራፒ የሚያግዘን የፊዚዮቴራፒ ክፍል አለን። ከዛም በኋላ አሁን እነዚህን ነገሮች ደግሞ የሚያቀናጅ ደግሞ የ liaison ክፍል አለን። የ liaison ቢሮ ተብሎ የሚጠራው ማለት ነው። አንዳንድ ጊዜ ምን ያጋጥመናል? አጠራጣሪ ሁኔታ ውስጥ ሆነው የሚመጡ ኢንፌክሽኖች ምናምን ያጋጥሙናል። ለምሳሌ ከመካከለኛው ምስራቅ ሊሆን ይችላል፣ ከሌላ አፍሪካ ሀገሮች ተጉዞ የመጣ ባለፉት 2 ሳምንታት እንደዚህ የመጣ ሰውዬ ኃይለኛ ትኩሳት፣ የተለየ ምልክት ቢያሳይ ምናልባት ይሄ ገብቶሻል ከሌላ ሀገር ወደኛ ሀገር የመጣ አዲስ ኢንፌክሽን ሊሆን ይችላል ወይ የሚለውን ነገር እርግጠኛ ስንሆን የምናቆይበት ቦታ አለን። ይሄ isolation room ይባላል። ስትገቢ ከ system ኡ የተለየ ነው፣ ምንም ግንኙነት የለውም ከ system ኡ ጋራ። ስትገቢ የመጀመሪያው አምቡላንስ መግቢያ ነው። ቀጥሎ ያለው ደግሞ ለእንደዚህ አይነት በሽተኞች፣ በአጠራጣሪ ሁኔታ ያሉ በሽተኞች አይ ይሄ አይደለም ብለን እስክናረጋግጥ ድረስ አንቀላቅልም።
ጉዳታቸው ወዲያውኑ ለሕይወታቸው የማያሰጋቸው ከሆነ orange ወይም ብርቱካናማ ብለው የሚጠሩት ክፍል ውስጥ እርዳታ እየተደረገላቸው ይቆያሉ።
ከዚህ ቀጥለው orange ሕክምናውን እዚህ ካገኙ በኋላ orange ወደ ተባለው ደግሞ የህክምና ቦታ ሌላ የህክምና ክፍላችን ይሄዳሉ። Orange እንደምታየው በ color ለመለየት ሞክረናል። ቀይ፣ orange እና yellow green የተባሉ ቦታዎችን በ color ለመለየት ሞክረናል። Orange የምንለው ቦታችን የህክምና ሁኔታቸው አጣዳፊ የሆነ ግን Resuscitation ወዲያውኑ resuscitation የማይፈልጉ lesser critical የሆኑ ታካሚዎችን ደግሞ orange የተባለው ክፍል ነው ጊዜ ያላቸውን ታካሚዎች አዎ ወደዚህ ማድረግ እንችላለን።
ትንሽ የመቆየት ጊዜ ያላቸው አጣዳፊ ነገር ላይ ያልሆኑ ማለት ናቸው ወደዚህ የሚመጡት።
ያ ማለት ግን አሁንም አስቸኳይ እርዳታ የሚፈልጉትን ታካሚዎች በ red በተባለ ቦታችን ከሕክምና ካገኙ በኋላ ወደዚህ ወደ orange የተባለው ክፍል ደግሞ እንዲተላለፉ እናደርጋለን። እንደምታዩት በየቦታው monitor ኦች አሉ። የሕክምና አገልግሎቱን ያገኛሉ ታካሚዎቻችን።
ቀጥሎ እንግዲህ በአማካኝ ሁኔታ ውስጥ ያሉ በሚቀጥሉ ሰዓታት አይሞቱም፣ ግን የሆነ ሰውነታቸው ውስጥ እየሆነ ያለ ጉዳት ሊያመጣ የሚችል ያለባቸው ሰዎች ደግሞ የሚተኙበት እኛ orange እንለዋለን። ይሄ በመካከለኛ ደረጃ ያሉ በሽተኞች የሚተኙበት ቦታ ነው። ይሄ ቦታ ወደ 8 አልጋዎች አሉት። እነዚህ ራሳቸውን የቻሉ ቦታዎች ናቸው። ኃላፊ ያላቸው፣ የነርስ ኃላፊ ያላቸው orange እና red communicate የሚያደርጉት ማለት ነው በኃላፊዎቻቸው እና በ liaison በኩል ነው communicate የሚያደርጉት ማለት ነው አላቸው። እነዚህ በሽተኛ እነዚህ ደግሞ አነስ ይላል ያደረጃጀት ሁኔታው፣ ግን still monitor ማድረጊያ መሳሪያዎች እንደዚህ ያሉት ቦታ ነው።
የመኪና አደጋ፣ የእሳት ቃጠሎ፣ ስትሮክ ወይም ጭንቅላት ውስጥ ደም መፍሰስና የአንጎል እጢ ችግር በድንገተኛ ታሞ የሚመጡ ታካሚዎች አብዛኛውን ቁጥር ይይዛሉ።
ከምናያቸው በሽተኞች 70% አካባቢው በአጠቃላይ 70% ከ10 ሰው 7ቱ ማለት ነው ከአደጋ ጋር የተያያዙ ናቸው። አደጋ ጋር የተያያዙ ናቸው። ይሄ በዋነኛነት የመኪና አደጋ ነው። በዋነኛነት የምናየው የመኪና አደጋ ነው የምናየው። ቃጠሎ ጋር የተያያዙ ነገሮች ይመጣሉ። ቃጠሎን በተመለከተ ቁጥሩ ቀላል የሚባል አይደለም፣ ግን የመኪናውን አደጋ ያክል አይደለም። ቁጥሩ ቀላል የሚባል አሁን በ percent ብትይ ከፍተኛውን የሚይዘው አደጋ ነው አልኩሽ አይደለ? ከዚህ ውስጥ በብዛት ማለት ነው የመኪና አደጋ ነው። Construction ቦታ አደጋዎች፣ ኤሌክትሪክ ጋር ተያይዙ ያሉ ቃጠሎች፣ በተለይ ኤሌክትሪኩን construction site ላይ ነው። ግን አሁን ባለፈው 5 እና 10 ዓመት የነበረውን አዝማሚያ ብታየው ማለት ነው። አሁን እኔ ተማሪ ሆኜ የነበረው ይሄ ቡታ ጋዝ ፈነዳ፣ ቤት ተቃጠለ፣ ውሃ ሕፃን ልጅ ላይ ተደፋ የሚባሉ ማለት ነው። ይሄ ማድቤትና ከማድቤት ዙሪያ ጋር የተያያዙ ቃጠሎች ጋር የሚደርስ ጉዳት ነበር በብዛት የሚመጣው ቃጠሎ ላይ የሚመጣ የነበረው። አሁን በአጭር ጊዜ እኛችን ቃጠሎ ክፍል እንኳን ከከፈትን በኋላ የምናየው ማለት ነው ከ10ሩ 9 ሰው 90% ማለት ነው የሚመጣው ከኤሌክትሪክ ጋር የተያያዘ ነው። በፊት ሴቶች ነበሩ የሚመጡት፣ ወንድ ነው አሁን የሚመጣው። ይሄን ነገር እኛ በአጭር experience ኣችን ነበር ያየነውና እኛ ጋር ይሄ እንትን እንደው አንዳንድ ጊዜ ምርጫ ሆኖ እየመጣ ሰዎች የ construction ወደኛ እየላኩ ነው ወይ ብለን እኛ የካቲት ሄደን ለማየት ሞከርንና የካቲትም ተመሳሳይ ሁኔታ ነው ያለው። ስለዚህ በስርጭት ለምሳሌ የቃጠሎ አይነትና የቃጠሎ ብዛት እየጨመረ ነው ያለው። አይነትና ብዛት እየጨመረ ነው ያለው። እየተጠቁ ያለውም group በፊት እናቶች፣ ሴት ቤት ውስጥ ስራ ምግብ የሚያበስሉ ባልቴቶች እንደዚህ ነበር የሚጎዱት። አሁን ደግሞ construction ላይ የሚሰሩ የሚንቀሳቀሱ ስራ ቦታ ላይ የሚውሉ ወጣት ወንዶች ናቸው አሁን ደግሞ በብዛት እየተጠቁ ያሉት።
Yellow green ወይም በቢጫ አረንጓዴ የተወከለው ክፍል ደግሞ በአንድ ጊዜ እስከ 80 ታካሚዎችን ማስተናገድ የሚያስችል ነው። ቀላል የሚባል ጉዳት ገጥሟቸው አሊያም አልጋ የሚጠባበቁ ታካሚዎች በዚህ ክፍል ይቆያሉ።
በዚህ yellow green በሚባለው የሕክምና ክፍላችን ደግሞ የህመም ደረጃቸው ትንሽ ቀለል ያለ ጊዜ መስጠት የሚቻል ታካሚዎችን የምናስተናግድበት ቦታ ይሆናል። ስለዚህ አብዛኞቹ ታካሚዎች መራመድ የሚችሉና ትንሽ ጊዜ መጠበቅ የሚችሉ ታካሚዎች ናቸው። ስለዚህ እነዚህን ታካሚዎች አስፈላጊው ሕክምና ከተደረገላቸው በኋላ ወደ ተለያዩ የተመላላሽ ክፍሎች ወይም ደግሞ ወደ ጤና ጣቢያዎች የምናስኬድበት ሁኔታ ይኖራል። እዚህ ጋር መጀመሪያ ታካሚዎች ከታዩ በኋላ የተወሰኑ መድኃኒቶችን የምንሰጣቸው ታካሚዎችን በዚህ አካባቢ እናስቀምጣለን። የተቀሩት ደግሞ ወደዛ አካባቢ ያሉት ታካሚዎች ደግሞ የተኝቶ ታካሚ ክፍል አልጋ ለመያዝ የሚጠብቁ ታካሚዎችን ለይተን የምናስቀምጥበት ሁኔታ ይኖራል። ስለዚህ ይሄኛው procedure የምንሰራባቸው ምናልባት አንዳንድ ስብራት ያጋጠማቸው ታካሚዎች ቢኖሩ አነስተኛ ቀለል ያሉ ቁስሎች የሚሰፉባቸው፣ ሌሎች የጀሶ ሕክምና የሚደረግላቸው እና የተለያዩ procedure ኦችን የምንሰራበት ክፍላችን ነው።
ነው።
እነዚህ በሁለት አይነት የሚመጡ ናቸው። አንደኛ ድንገተኛ ህመም በአጣዳፊ ታመናል ብለው የሚመጡ ናቸው። ሌሎቹ ደግሞ ምንድን ናቸው? ድንገተኛ ያልሆነ ሕክምና ልክ ሕክምና ላይ ቅድም ያልኩሽ ማለት ድንገተኛ ሕክምና ላይ የነበረን ሁኔታ የተጨናነቀ ነው። እንደፈለገ የማግኘት ሁኔታ አልነበረም። የተገደበ ነበረ። ፍላጎትና የእኛ አቅርቦት የተገናኘ የተጣጣመ አልነበረም። ያ የአቅርቦት ማነስ ድንገተኛ ሕክምና ላይ ብቻ አይደለም ያለው፣ ድንገተኛ ያልሆኑ የሕክምና ዘርፎችም ላይ ያለ ችግር ነው። ያ ድንገተኛ ሕክምና ያልሆኑ ዘርፎች ላይ ያለው ችግር ምን አምጥቷል? ሰዎች ድንገተኛን ወደ ሆስፒታል ለመግቢያ ምሳሌ አልጋ 3 ወር ጠብቅ የሚባል፣ አንድ ወር ጠብቅ የሚባል፣ ነገናት የሚባል ሰውዬ ማለት ነው። ድንገተኛ ሲመጣ ቅበሩኛል ብሎ ስለሚያስብ ማለት ነው ድንገተኛን የመጠቀም አዝማሚያ አለ። ስለዚህ እነዚህ በሽተኞች ማለት ነው ድንገተኛ ያልሆነ ሕክምና ለማግኘት እንደ መግቢያ በር ድንገተኛውን የሚጠቀሙ፣ ደግሞ አሞኛል እያሉ እያለቀሱ እየጮሁ የሚመጡ ግን ህመማቸው አነስተኛ፣ ይሄ ስቃያቸውም ያን ያህል ያልሆነ፣ በቀላሉ በአነስተኛ ሕክምና ሊመለሱ የሚችሉ። ይሄ በብዛት ትልቁ ቦታችን ነው። በትልቅነት ብታየው ስፋቱ በጣም ትልቅ ነው። ራሱ ወደ ሶስት nurse station ኦች አሉት። አዲስ ተቀብለው የሚያዩ፣ የተወሰነ ጊዜያዊ ሕክምና የሚሰጡ፣ procedure የምንለው ደግሞ አነስተኛ የሚሰፋ ነገር የሚሰፉ፣ ሁለተኛ ከ orange ደግሞ ተቀብለው ሲሻለው አንድ ሁለት ቀን የሚያገግምበት ቦታ የሚያስቀምጡ፣ እንደዚህ አልጋ የሚጠብቁ ብለን ከፋፍለናቸዋል። እና ይሄ ከ60 እስከ 80 ሰው የሚይዝበት ሁኔታ አለ ቢጨናነቅ ማለት ነው። ግን በብዙ ጊዜ 40 50 ሰው ይዛል ይሄ ቦታ፣ 40 50 ሰው ይዛል። ይሄ ትልቁ ነው። ግን እነዚህ በሽተኞች የህመም ደረጃቸው አነስተኛ ከመሆኑ የተነሳ ማለት ነው፣ አነስተኛ ከመሆኑ የተነሳ ቅድም ያልኩሽ የነርስ ratio ለምሳሌ አንድ ነርስ ለአንድ በሽተኛ አይደለም። አሁን የማዳረስ ነው። አንድ ነርስ ለአምስት ለስድስት በሽተኛ ነው የሚደርሰው ማለት ነው። ለአምስት ለስድስት በሽተኛ ነው የሚደርሰው። 90% በሽተኞቻችን እነዚህ ናቸው፣ yellow green ናቸው።
ጉዳት የደረሰባቸው ታካሚዎች፣ ቀላል መሰፋት የሚችሉ ታካሚዎች ወይም ደግሞ የስብራት አደጋ የደረሰባቸው ታካሚዎችን በዚህ ክፍል እናስተናግዳለን። የተለያዩ የሚሰሩ procedure ኦች ይኖራሉ። ቀለል ያሉ procedure ኦችን እና እንደ ጀሶ ማድረግ፣ የተለያዩ ቁስሎችን የመስፋት procedure ደግሞ በዚህ ክፍላችን እናደርጋለን። እንደምታዩት አስፈላጊ monitor ኦች፣ የሕክምና እቃዎች ይገኛሉ። እዚህ procedure ከተሰራላቸው በኋላ ታካሚዎቻችን ምናልባት የራጅ አገልግሎት ለማግኘት በዚህኛው በኩል የሚፈልጉ ታካሚዎችን በዚህ በኩል ማድረግ እንችላለን። ስለዚህ በሆስፒታል ውስጥ የራጅም የ CT scan ም አገልግሎት ያገኛሉ። ወደ CT scan ኑ ክፍል እናምራ።
Client ኦቻችን በብዛት client ኦቻችን ከአደጋ ጋር የተያዙ ናቸው። በተለይ ስብራት፣ የእግርና እጅ ስብራት ያላቸው፣ ከዛ ቀጥሎ ደግሞ የአንጎል ላይ ጉዳት ያለባቸው ሰዎች በብዛት ይበዛሉ። አልፎ አልፎ ከበድ ያለ ጉዳት ያላቸው አንጎልም እግርም ስብራት ያላቸው በሽተኞች ደግሞ ይኖሩናል ማለት ነው። እና እነዚህ በሽተኞች ናቸው እኛ ጋር በጣም ተጠቃሚ የሆኑት። አሁን እኛ እንደው አሁን የአንድ ዓመት data ችንን አጠናክረን ያየነው አለ። ደግሞ የገጠመኝ ገጠመኝ ደግሞ እንደዚህ አይነት በሽተኛ እንደዚህ አይነት በሽተኛ እያልኩ አሁን በዘረዝርልሽ ማለት ነው። ይሄ ከአንድ በላይ ጉዳት የደረሰባቸው ለምሳሌ አንጎልና እግር፣ አንጎላቸው ጉዳት፣ ሳምባቸው ውስጥ ውሃ ማነው ደም የፈሰሰ፣ ሆዳቸው ውስጥ ደም የፈሰሰ፣ እንደዚህ አይነት በሽተኞች ሲመጡ የበለጠ ተጠቃሚ ይሆናሉ። ለምንድን ነው? ሁሉም የሕክምና ዘርፍ አባላቶች በአንድ ቦታ ስለሚገኙላቸው ድሮ እከሌ እከሌ የሚባለው ነገር ያ በጣም ቀንሷል ማለት ነው። በጣም ቀንሷል ማለት ነው።
ሆስፒታሉ ስራ ከጀመረ ዓመት አካባቢ ሆኖታል። በአንድ ዓመት ውስጥ አዲስ አበባ ላይ ያሉ ሁሉም ሆስፒታሎች ተደምረው ከሰጡት የድንገተኛ ሕክምና ቁጥር ከእጥፍ በላይ ለታካሚዎች አገልግሎት መስጠት ችሏል። ዓላማው ስታንዳርዱን የጠበቀ ማዕከል ለማድረግ ነው። ወጣትና በሙያው expert የሆኑ የሕክምና ቡድንን በአንድ ላይ አቅፎ የያዘ ሆስፒታል ነው።
ለምሳሌ ይሄ ጊዜ ተኮርነትን ብናይ ለምሳሌ አንድ በሽተኛ መጣ፣ ተመዘነ፣ ያለበት ሁኔታ፣ አገልግሎት አገኘ፣ ኦፕራሲዮን ሆነ፣ ተኛ፣ ከዛም በኋላ ወደ ቤቱ ሄደ። ይሄንን ስናደርግ በመጣ በስንት ደቂቃ ነው እኛ ያየነው? ካየነው በኋላ ማለት ነው ለሁለተኛ እይታ ደግሞ ምን ያህል ጊዜ ቆየ፣ ኦፕራሲዮን ለመግባት ስንት ጊዜ ይቆያል እያለ እያንዳንዷን ጊዜ እየቆጠርን መነሻ አድርገን ከዛ መነሻ እያሻሻልናት እያሻሻልናት ስንሄድ ነው እንግዲህ ሕክምና የተሻለ የሚሆነው። አሁን ውጭም ሀገር ብትሄጂ የሚበልጡን፣ እኔ አሁን እድሉን አግኝቼ ሄጄ ያየሁባቸው ቦታዎች ማለት ነው፣ የሚበልጡን በእንትን አይደለም፣ በሚያሰልፉት መሳሪያ ጋጋታ አይደለም የሚበልጡን፣ ጊዜያቸውን ቆጥረው ማለት ነው system ኡን ማሻሻል ላይ ገብቶሻል። ያ system ኡ አደረጃጀታቸው ስላስገቡት ማለት ነው ያን መስራት ላይ ነው የሚበልጡን። ስለዚህ ያን ለማድረግ እኛ ምን አደረግን? Medical director ተብሎ የሚጠራ የነበረውን ክፍል ለሁለት ከፈልነው። አንደኛው በቃ ይሄንን እየቆጠረ ብቻ እየቆጠረ የሚያሻሽል ነው። ይሄ የ patient flow and quality improvement፣ chief of patient flow and quality improvement ይባላል። ስለዚህ የ executive council የከፍተኛ ወሳኝ የሆስፒታሉ ክፍል አባል ነው። ስለዚህ ከፍተኛ ባለስልጣን ነው ማለት ነው ሰውዬ ማለት ነው። ያን የሚመራ ክፍል አደራጅተናል። እዚህ ውስጥ እንግዲህ statistician ኦች አሉት፣ የ data የሚሰበስቡ ባለሙያዎች አሉት፣ data የሚቆጣጠሩና ያን data analyze የሚያደርጉ ባለሙያዎች አሉት። ትልቅ ክፍል ነው ማለት ነው። ትልቅ department ነው ማለት ነው። ያ በ medical director ደረጃ ያለ ግን medical director ኡ ለሁለት ተከፍሎ ያለ ነው ማለት ነው። ይሄ አሁን ስለዚህ ምን ላይ ነው እያተኮርን ያለው? አንደኛ data ን መያዝ ላይ፣ ሲመጣ ለምሳሌ አንድ ሰውዬ መጣ፣ በስንት ደቂቃ ታየ፣ በስንት ደቂቃ ምን ሆነ፣ በስንት ደቂቃ ወጣ፣ በስንት ደቂቃ ገባ የሚለውን ነገር ማለት ነው ለመለካት የሚያስፈልግ አቅም መገንባት ላይ ነው። አሁን ስትገቢ አይተሽ እንደሆነ ምዘና ላይ computerized አድርገነዋል። ካርድ ክፍሉ computerized ነው። ለምሳሌ ካርድ ሲያወጡ የእጅ ጽሁፍ ብዙ ነገር የለውም እና computerized ነው። የሚያስገቡት data ወደ registry ይገባል። ስለዚህ እዛ ውስጥ የሚጻፉት እያንዳንዱ ካርድ ማለት ነው ከየት ነው የሚመጡት በሽተኞቻችን ምን አይነት ናቸው ምናምን የሚለውን በኋላ በ spreadsheet ያመጣልናል ማለት ነው system ኡ። ልክ እንደዚህ አይነት ነገር ይሄ ጥቅሙ ምንድን ነው? እሱ እንግዲህ መረጃዎችሽን ካልሰበሰብሽ ማለት ነው በኋላ ልትቆጥሪ አትችይም። ያልተሰበሰበ ነገር አይቆጠርም ማለት ነው። ስለዚህ ያን ለመቁጠር የሚያስችል አቅም የሚያስችል መጀመሪያ የአመለካከት ሁኔታ ከዛም በኋላ ደግሞ ያን የሚረዳ አደረጃጀት አድርገን አሁን በዛ ክፍል እየተንቀሳቀስን ነው ማለት ነው።
በሆስፒታሉ የሚሰጡ አገልግሎቶችን መሀል ላይ ሆኖ የሚመራው የ liaison ክፍል ነው። በዚህ ክፍል በአምቡላንስ ከሌላ ቦታ በድንገተኛ የሚመጣውን ታካሚ ከመድረሱ በፊት የሕክምና ቡድኑ ዝግጁ ሆኖ እንዲጠብቅ መረጃ ተቀብሎ የሚያስተላልፍ ክፍል ነው። ከዚህ ክፍል የሚቀበሉትን መረጃ ይዘው በተጠንቀቅ ታካሚውን በር ላይ ይጠብቃሉ።
ከሁሉም ክፍሎቻችን መሀል ላይ የተቀመጠው ደግሞ liaison office ኣችን ነው። የ liaison office ጥሪዎችን ከውጭ ከሌሎች ሆስፒታሎች ጋር የሚቀበል፣ እዚህም ያሉትን የአልጋ ሁኔታና በአጠቃላይ የሆስፒታሉን አጠቃላይ መረጃ የሚሰጠው ቦታ ነው። ስለዚህ ታካሚዎች አገልግሎቱን ካገኙ በኋላ ይህ የድንገተኛ ሕክምና መስጫ ክፍል እንደመሆኑ መጠን ወደ ተለያዩ ክፍሎች መሄድ ይኖርባቸዋል። ስለዚህ ያንን ከሌሎች ሆስፒታሎች ጋር በመነጋገር የሚመጡትን ታካሚዎችም የኛ ባለሙያዎች ready ሆነው ለመቀበል ዝግጁ እንዲሆኑ communicate የምናደርግበት የ liaison ቢሮአችን ነው። ስለዚህ እዛ ጋር እንደሚታየው ያሉ ክፍት ያሉ የአልጋ ክፍሎችም ሪፖርት የሚደረጉበት መልክ አለ። በዛ መሰረት ታካሚዎችን የማስተኛት አገልግሎትንም ለማስተናገድ ይቻላል። ወደዚህ የ CT scan እና የላብራቶሪ አገልግሎት የሚሰጥበት ክፍል ነው። ስለዚህ የ CT scan፣ የላብራቶሪ፣ የደም ባንክ የሚያገኙበት ቦታ ነው። ስለዚህ ከዚሁም ጋር ተያይዞ የኢትዮጵያ የአይን ባንክ ባለሙያዎችም አብረው ይገኛሉ። ስለዚህ ምናልባት ህይወታቸው ያለፈ ታካሚዎች የአይን ብሌን ልገሳ የሚደረግበት፣ counsel የሚደረጉበትና የ grieving process ኡንም እንዲረዷቸው አብረው የሚሰሩ ባለሙያዎች፣ በዚህ የሰለጠኑ ባለሙያዎች አሉ። ያንንም ለማድረግ የአይን ባንክ ሰራተኞች አብረውን አሉ።
ድንገተኛ ሕክምና በጸባዩ stressful ነው፣ አስጨናቂ ነው። ለምን ወደኛ የሚመጣው ማለት ነው በጉዳት የደረሰበት፣ ያላሰበው ድንገተኛ አደጋ የደረሰበት፣ ያላሰበው ድንገተኛ ህመም የደረሰበት ሰው ነው ወደኛ የሚመጣው። ስለዚህ አንድ ብቻውን አይመጣም፣ ቤተሰቡ አብሮ ይመጣል። እርዳታ ፍላጎቱ ማለት ነው ስሜት የተቀላቀለበት ነው። የእርዳታ ፍላጎቱ ስሜት የተቀላቀለበት ነው። ምናልባት አይተሽ እንደሆነ ለምሳሌ እኔ አሁን ወንድሜን ይዤ ብመጣ አንቺ ደግሞ እህትሽን ይዘሽ ብትመጪ ማለት ነው ሐኪሙ አይ አንቺ ቆይ አንቺ ቆይ አነስተኛ ነው የህመም ደረጃውና ሲልሽ ማለት ነው ያን ለማመን ቀላል አይደለም ሁል ጊዜ።
በእነዚህና ማለት ነው በሌሎችም የስራው ጸባይ ምክንያቶች፣ ለምሳሌ የስራው ጸባይ ተደጋጋሚ duty ማደር፣ physically መንቀሳቀስ፣ እንቅልፍ አለመተኛት፣ እንደዚህ አይነት ነገሮች ስላሉት ጫና ያለበት ቦታ ነው። ስለዚህ ይሄን ጫና ለማስወገድ ምን ያስፈልጋል? ሐኪሞቹን ማለት ነው እንዴት ነው እዚህ ልናቆያቸው ምንችለው? ምንድን ነው ያልተመቻቸው? ምን ብናሻሽልላቸው ይሄንን ጫና እንቀንስላቸው እያለ ደግሞ ስለ ሆስፒታሉ ባለሙያዎች፣ ስለ ሆስፒታሉ staff የሚጨነቅ ክፍል ደግሞ ያስፈልጋል። ይሄ እንግዲህ ጭንቀት የሚመጣው አንደኛ ከስራው ባህሪ ነው። ሁለተኛ ደግሞ ስራ ላይ አንድ ሰው እንደሚሞትብሽ እያወቅሽ ማለት ነው ልትረጂው አለመቻል የሚፈጥረው ጫና አለ። ያን ለማሟላት ደግሞ ማለት ነው የሚያስፈልጉ ግብዓቶችስ ምን ምንድን ናቸው እያለ የሚሰራ፣ ስለዚህ የሆስፒታሉን ለስራ ምቹ ከስራ ግብዓት አንጻር እና ከሰው ደግሞ መረጋጋት፣ የሰው መንፈስ መረጋጋት አንጻር የሚሰራ ደግሞ የ hospital affairs የሚባል ዶክተር ብርሃኑ ቅድም ያናገርሽው neurosurgeon የሚመራው ደግሞ ሌላ ክፍል አለ ማለት ነው። ስለዚህ ይሄ ሁለቱ ክፍሎች አሉ። ሶስተኛው ደግሞ ምንድነው? እሱ እንግዲህ አንድ ሰው ገብቶሽ አይደለም፣ ተንከባከብሽው፣ stress ኡን እንግዲህ ለመቀነስ ሰራሽለት፣ data ውን ቆጠርሽ፣ አስተካከልሽ። ከዛ እንዴት እናሻሽለው ሲባል ፈረንጆቹ የተፈላሰፉት፣ ፈረንጆቹ የተመራመሩት፣ ፈረንጆቹ ቆጥረው የደረሱበት መረጃ አለ። ያ ለእኛ ይሰራል ወይ? እኛስ ደግሞ ከራሳችን መረጃ ተነስተን አዲስ እውቀት ማምጣት እንችላለን ወይ? ይሄንን ለማሻሻል ነርሶቻችን ምን አይነት ስልጠና መውሰድ አለባቸው? ሐኪሞቻችን ምን አይነት ስልጠና መውሰድ አለባቸው? ቤቱ እንዴት እንደገና መዋቀር አለበት የሚለውን የሚያጠናና የሚከታተል ደግሞ የ academic affairs ደግሞ አለን ማለት ነው።
ሆስፒታሉ በነርቭና ህብለሰረሰር እንዲሁም የአጥንት ቀዶ ሕክምናዎችን ለታካሚዎች እየሰጠ ይገኛል። በቀጣይ ሳምንት እነዚህን አገልግሎቶች የማስቃኛችሁ ይሆናል።